السلام عليكم ورحمة الله وبركاته። የሙአዝ ሚዲያ ቤተሰቦቻችን እንዴት ናችሁልን? እኛ በጣም ሰላም ነን። ዛሬ ደግሞ ለየት ለየት ባለ ቪዲዮ መጥተናል። እሱም ምንድን ነው? ኮምቦልቻ ከተማ ነው የምናሳያችሁ። ኮምቦልቻ ላይ ቤት መግዛት እንፈልጋለን ለምትሉም ልጆች ቤቶችን ይዤላችኋለሁ። ስንት እንደሆነ ከነዋጋቸውና ግቢያቸው እንዴት አይነት እንደሆኑ ቤቶቹ በቃ እያንዳንዳቸው ነገር የምታዩ ነው የሚሆነው። እስከ ቪዲዮ መጨረሻ ድረስ አብራችሁን እንድትቆዩ። አሁን እንግዲህ እንደምትመለከቱት ሪፖርት ኮምቦልቻን ሪፖርቷን ያላያችሁ ልጆች ካላችሁ ሪፖርቱ ይሄን ይመስላል ማለት ነው። በሚገርም ሁኔታ እንግዲህ የኮምቦልቻ ሪፖርት ይሄን ይመስላል። ከአረብ ሀገር ስትመጡ ቀጥታ መታችሁ ወሎዎች ማለት ነው ኮምቦልቻ አርፋችሁ ማለት ነው በቀጥታ ወደ ቤተሰብ በአንድ ቀን ውስጥ መድረስ የምችሉበት ሁሉ አጋጣሚ አለ። በጣም ደስ የሚል በጣም የሚያምር ከተማ ነው እንግዲህ ኮምቦልቻ ማለት እንደምታዩት በጣም ውብ ነው። እኔ በጣም ከምወዳቸው ከተሞች ውስጥ እንግዲህ አንዷ ናት። አንዷ የወሎ መዲና በመባል ከሚጠሩ ከተሞች ውስጥ እንግዲህ ኮምቦልቻና ደሴ ናቸው። እንግዲህ ኮምቦልቻ ይለያል። የምር እኔ ከደሴም ኮምቦልቻን በጣም እወደዋለሁ። እንደምታዩት እንግዲህ ሪፖርት ነው፣ አየር እያረፈ ነው፣ እያያችሁት ነዋ። ማሻአላ ማሻአላ። ስለዚህ ኮምቦልቻን እንግዲህ እንዲህ እያደረግን እያሳየናችሁ ነው ማለት ነው። ቪዲዮ like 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 አድርጉት ለብዙ ሰው እንዲደርስ ወይም እንደ እናንተ ማየት ለሚፈልግ ሰው እንደዚህ በራችሁ መታችሁ እዚህ ታርፋላችሁ። ከዚህ ደግሞ እሳት በሆነ መኪና በራችሁ ቤተሰብ ጋር መደብለጥ ትችላላችሁ በአንድ ቀን ውስጥ ከአረብ ሀገር ማለት ነው። ስለዚህ ይህንን ይመስላል የኮምቦልቻ ከተማ በጣም ደስ ይላል፣ በጣም ያምራልና ኮቻ ሪፖርቱ ይህን ይመስላል ማለት ነው። ከዛ ደግሞ ከዚህም ወጥተን የሆኑ ቤቶችን እናያለን። ቤትና ቦታ ደግሞ እየጠየቃችሁም ስለሆነ እኔ እያንዳንዱ ለመስራት ስላላደረሰኝ ነው እንግዲህ የስንት ሰው ፍላጎት ለማሟላት ይከብዳልና ያው ትረዱኛላችሁ። እና በምችለው ያው ሰዓት እያመቻቸው እሰራላችኋለሁኝ። ያው busy ነኝ ብዙ ጊዜና አይመቸኝም። ያው ሲመቸኝ ግን እንደዚህ comment ኣችሁን በማነብ ሰዓት አንዳንድ ጊዜ ስቃለሁ፣ አንዳንድ ጊዜ motivate ያደርገኛል፣ አንዳንድ ጊዜ ደግሞ ትንሽ ደበርም የሚያደርገኝ ነገር ይኖራል። ብቻ ይሄንን ይሄንን እያልን ያው ወደፊት እንቀጥላለን ማለት ነው بإذن الله عز وجل። ሁላችሁም ደግሞ subscribe ያላደረጋችሁ subscribe አድርጉ፣ ቤተሰብ ሁኑ። የምትፈልጉትን አገልግሎት ማለት ነው በፍጥነት ማግኘት ትችላላችሁ። የምሬ ነው የምላችሁ። ካሁን በኋላ እያሰፋ ነው የምንመጣው። በደንብ የምትፈልጉት ሁሉ በየጊዜው የሚደርስበት አጋጣሚ ሁሉ ይፈጠራል ብዬ አምናለሁ ባላህ ፍቃድ። ስለዚህ የኮምቦልቻን ሪፖርት እያያችኋል ነው ሰዋ ምናምን ምናምን ያው እሱ ባለው ዱባይ ባለው ሳውዲ ባለው ኩዌት ባለው የተለያዩ ሀገሮች ላይ ባለው ሪፖርት አትለኩ። የምር የምነግራችሁ ነገር ይሄ ቢያንስ ዓለም አቀፍ ሪፖርት ቦታ እንኳ አይደለም። ይቺ እንግዲህ አንድ ክልል ውስጥ ያለች ወይም ደግሞ ትንሽ ከተማ ላይ ያለ ሪፖርት ቦታ ነው። ወይም ደግሞ ውስጥ ለውስጥ አገልግሎት መስጫ ነው። ከአዲስ አበባ በሮ ኮምቦልቻ መምጣት ለሚፈልግ እንደዚሁም ከተለያዩ ቦታ ከባህር ዳር ምናምን እዚሁ ሀገር ውስጥ ላለ በረራ የተሰሩ ሪፖርት እንትኖች ናቸው። ነገር ግን አገልግሎት ለሁሉም ሀገር መስጠት የሚችሉ ናቸው ማለት ነው። ስለዚህ በትልቁ ሀገር ለከታችሁ ኧረ ደግሞ ይሄን ሀገር ብለህ ነው ወይ ምናምን ምናምን እንዳትሉ እንዳትሉ፣ እኔ አልሰማም ሀገሬ ሲነካ እሺ። እንግዲህ ዘና ፈታ እያረኳችሁ ይመስለኛል። እያዛኳችሁም ተሆነ አፍወን ይቅርታ እላችኋለሁ ማለት ነው። አሁን በቀጥታ ወደ እንትናችን እንሄዳለን። ቅድም ወደ አነሳሁላችሁ ርዕስ የት ነበር ሰፈሩ? በነገራችን ላይ እዚህ አካባቢ ነው ቤቶቹ ራሱ። ቆይ አሁን እየሄድን እናሳያቸዋለን። እዚሁ ሪፖርት አካባቢ ነው ማለት ነው ቤቶቹ ያሉት። ስለዚህ ለሪፖርት ቅርብ ነው። በቃ ያንን ቤት ገዝታችሁ እናንተ በቀላሉ ዘና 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 እያላችሁ ወደ አዲስ አበባ የምትፈልጉ ወደ የፈለጋችሁት ሀገር በ plane እየገባችሁ የምትሄዱበት ሰፈር ላይ ነው ማለት ነው። ዛሬ ቤቶች ይዘንላችሁ የመጣ ነው። የእነሱ ቤት እንግዲህ ምን ይመስላል ወይም ደግሞ የቤቶቹስ ዋጋ ስንት ነው? ቤቶቹ ምን አይነት ናቸው? ኮምቦልቻ ምን ትመስላለች የሚለውን ዛሬ በዚህ ቪዲዮ እያየ ነው እንገኛለን ማለት ነው። ከእናንተ የሚጠበቀው አንድ ነገር ነው፣ like ይህን ቪዲዮ፣ አዲስ ከሆኑ ደግሞ subscribe። እሺ፣ ከዛ በመቀጠል በቀጥታ አሁን ወደ ቤቱ እንሄዳለን። የተወደዳችሁ የቻናሌ ቤተሰቦች እንግዲህ እንደምታዩት አሁን ቤቱ ደርሰናል ማለት ነው። ቤቱ ይሄንን ይመስላል። የኮምቦልቻው ቤት ይሄ ነው። በጣም ደስ ይላል። ሰፊ ነው ግቢው። በዛው ላይ service ነው አሰራሩ። በጣም ደስ ይላል። በነገራችን ላይ ለሪፖርትም ቅርብ ነው። ምቹ የሆነ ሰፈር ላይ ነው ማለት ነው። በጣም ተመራጭና ተወዳጅ ነው። ዋጋው ካላችሁ 4 ሚሊዮን ነው። እልቅ ያለለት ጥንቅቅ ያለ ነው። ገብቶ መኖር ብቻ ነው ማለት ነው። ደግሞ ወደ ሌላኛው ቤት ስንመጣ ይሄኛው ቤት ደግሞ አለ እዛው ነው። ይሄም ብዙ አይርቅም ከዛው ቤት ማለት ነው። ሁሉም በዛው በሪፖርት አካባቢ የሚገኙ ናቸው፣ ወይም ለሪፖርት ቅርብ ቦታ ላይ የሚገኙ የኮምቦልቻ ቤቶች ናቸው ማለት ነው። እንግዲህ ይሄንንም ቤት መግዛት የምትፈልጉ ከሆነ እንደምታዩት በሩ ተገጥሟል። መብራት ቆጣሪ ገብቶለታል። የተወሰነ የውስጥ ስራ ይቀረዋል ማለት ጂፕሰም ምናምን ይቀረዋል። ኮርኒስ አልተሰራም። ስለዚህ L ነው ደግሞ አሰራሩ እንደምታዩት።
ይህንንም ቤት እንግዲህ ገዝታችሁ በቀላሉ ዘና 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 እያላችሁ ኮምቦልቻ ከተማ ላይ መኖር ትችላላችሁ። ኮምቦልቻ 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 እያላችሁ የጨቀጨቃችሁ ልጆች ማለት ነው። ያው እንዲያቅማችሁ ከዚህም ቀጥዬ ሌላ የምሰራላችሁ ቪዲዮ ይኖራል ማለት የሚቀንስም ከዚህ ካገኘን ጥሩ፣ የሚጨምርም ከሆነ ያው ብቻ እንዲህ አማራጭ ብዙ ነገሮችም ካሁን በኋላ የምናቀርብ ነው የሚሆነው። እና ስለዚህ ይህንንም ቤት እንግዲህ ገዝታችሁ መኖር የምትፈልጉ ከሆነ የእጅ ስራ አለው ብያችኋለሁ። የተወሰነ ወጪ አስወጣችኋል። ይሄ እንግዲህ ዋጋው ካላችሁ 3,800,000 ነው ማለት ነው። 200,000 ነው እዛኛው ቤት ጋር ልዩነቱ። ያኛው ግን ጥንቅቅቅ ብሏል። ይሄ መልሶ ራሱን የቻለ ማሰሪያ በጣም ብዙ ሊጠይቅ ይችላል። ምክንያቱም ይሄ በሩ ተገጥሟል፣ ገና መስታወቱ አልተገጠመም። እንዲሁም ቤቱ ውስጡ ደግሞ ሊሾ ገና አልተሰራም ማለት ነው። ሊሾ ታስደርጋላችሁ አርማታ ማለት ነው። ከዛ ሲቀጥል ደግሞ ጂፕሰም ታስደርጋላችሁ፣ ኮርኒስ ታሰራላችሁ ማለት ነው። ለዚህ ቤት ልክ እንደዛኛው ማድረግ ተፈልጋችሁ። ስለዚህ ይሄ ወጪ ሲደመር በእርግጥ እዛኛው ጋር ያው ምን ያክል ልዩነት እንደሚኖረው አላቅም። ብቻ የቤቶቹ ልዩነት ይሄን ይመስላል ማለት ነው። ሌላ ደግሞ ቡፌና ቁም ሳጥን ካሁን በፊት ታሳያችሁ ከርም ያለሁ ቆይቻለሁ ማለት ነው። አሁን እንደምታዩት ዘና ፈታ ያሉ ቁም ሳጥኖችን ትንሽ እዩት ብዬ ትናንትና እንዲያውም ለቅቄላችሁ ነበር ከሆነ በ short ቪዲዮ አድርጌ ለቅቄው ነበረ። ብቻ እንደዚህ እንደዚህ ያሉ ነገሮችን ስትፈልጉ በ comment ማሳወቅና መጠየቅ ትችላላችሁ ማለት ነው። የዛሬ ቆይታችን ይሄን ይመስላል። Like፣ share፣ subscribe አድርጉ። Next በሌላ ቪዲዮ እንገናኝ። السلام عليكم ورحمة الله وبركاته።